አሁን ትንሽ ከወቅቱ ጉዳይ አንጻር ደግሞ እኛንም እንድንመጣ፣ እስቲ ሌሎቹንም ተማሪዎች እኔ ብለን እንድንመጣ ደግሞ መነሻ የሆነችን ሞዴል ሳራ ነች። እና እሷ ላይ እንደታየው ይሄ አማርኛ ሳይሆን እንግሊዝኛ ቋንቋዎችን በአብዛኛው የመጠቀም፣ ይሄን ያህል ታላቅ ላይም ከፍ ያሉ ሰዎች ላይ
ይሄኛውን እንዴት ልግለጽ መሰለሽ? አሁን የአንድን ህፃን ባህሪ መለወጥ ወይ ደግሞ የባህሪ ለውጥን የሚያመጡት መጀመሪያ ተጠያቂ የሚሆነው መጀመሪያ ቤተሰብ ነው። First ከሰኞ እስከ አርብ የምትማርበት፣ ከ2 ሰዓት እስከ 11 የምትወጣበት ትምህርት ቤት ነው። የዚህ ሁሉ ኃላፊነት አለበት። ሶስተኛ Unique ብሎ ወይ ደግሞ modeling ብሎ ከላኳት እሱም ኃላፊነት አለበት። ሶስተኛ ላይ እኛ ጋር በሳምንት ተማሪዎች 2 ቀን ነው የሚመጡት። ሲመጡም እንዳየሽው ከ4 ሰዓት እስከ 6 ሰዓት ነው። ይሄ ማለት 2 ሰዓት ማለት ነው የሚማሩት። እኛ ጋር ሲመጡ ምንድን ይህንን የዛ ውስጥ ማለት በ percent ስታስቀምጪ እነኚህ ህፃናቶች ላይ ምን ያህል ነው ልባቸው ላይ ነው የምጽፈው፣ ምን ያህል ነው ማገኛት፣ ምን ያህል ነው አእምሮ ውስጥ እውቀት እየጻፍኩኝ ያለሁት፣ የትኛው ነው ትልቁን ድርሻ የሚወስደው የሚለው ነገር ህዝቡ ቢያውቅ አሪፍ ነው። እኛ ጋር over confidence ሳይሆን የሁሉም አንድ አይነት ነው። ይሄን ደግሞ ቦታው ላይ ተገኘ።
አመሰግናለሁ።
እሺ፣ እኛም እናመሰግናለን። እስቲ ስምሽን ማን ይባላል? ራስሽን አስታውቂልኝ።
ስሜ ሞዴል ኤሉ ሎርኩን እባላለሁ።
እሺ፣ ስንተኛ ክፍል ነሽ? ስንት ዓመትሽ ነው?
እኔ 8 ዓመቴ ነው። ሁለተኛ ክፍል ነኝ።
እንግዲህ አሁን የምንገኘው በ Unique Modeling School እየሰለጠንሽ ነው ያገኘሁሽ። እስቲ ስንት ጊዜ ሆነሽ እዚህ ከመጣሽ፣ መማር ከጀመርሽ?
ገና አዲስ ተማሪ ነኝ።
አዲስ ተማሪ ነሽ። ጎበዝ ልጅ። Modeling ላንቺ ምንድን ነው ንገሪኝ።
እንድታወቅበት፣ active እንዲያደርገኝ በእነሱ ምክንያት ገባሁኝ።
Active መሆን ስለምትፈልጊ ገባሽ እዚህ። እዚህ ምን ያስተምሯችኋል? እስቲ ንገሪኝ። Unique Modeling ምን ምንድን ነው የሚያስተምሯችሁ?
አንደኛ ስርዓትን፣ አረማመድን፣ አካሄድን፣ አለባበስን ያስተምሩናል።
እነዚህን ያስተምሯችኋል። Modeling ላንቺ በራስሽ መተማመን እንዲኖርሽ፣ ጎበዝ ልጅ እንድትሆኝ፣ ራስሽ መግለጽ እንድትችይ ብለሽ ነው የገባሽው። ምን መሆን ነው የምትፈልጊው ስታድጊ? በ modeling ሽ ምን መስራት ትፈልጊያለሽ ለሀገርሽ?
ዶክተር ሆኜ የታመሙትን ማከም እፈልጋለሁ።
ዶክተር መሆን ትፈልጊያለሽ። በ modeling ሽስ ትልቅ ደረጃ መድረስ ትፈልጊያለሽ?
አዎ እፈልጋለሁ።
ጎበዝ ልጅ። ስለዚህ ዶክተር ሆነሽ በ modeling ም ትልቅ ደረጃ ደርሰሽ እናገኝሻለን ማለት ነው።
Comment ም ያደረጉ አሉ ማለት ነው። በዛ በተዘዋወረው ቪዲዮ በሞዴል ሳራ ምክንያት ብዙ ጥሩ ነገሮችን ሰርታለች። ለምሳሌ ከ7 ከ10 ቲቪ ማስታወቂያ በላይ ሰርታለች።
እዚሁ በ Unique Modeling?
በ Unique፣ አዎ። መነባነብ ትችላለች፣ acting ትችላለች፣ ግጥም ትችላለች። በዚህ እድሜ ስለ ኢትዮጵያ ምን ያህል እንደምታቀርብ፣ ሁሌ ስለ ኢትዮጵያ የምትገጥመው ግጥም ከባድ ነው። እኔ በእሷ እድሜ ኢትዮጵያ ምን እንደሆነች አላውቅም። በ7 በ8 ዓመቴ ማለት ነው። ስለዚህ የትኛው ነው ሚዛን የሚደፋው? ጥሩ ነገሯን ይዛ መጥፎ ነገሯን ያቺን እቺ የምታክል መጥፎ ይቺኛዋ ጠፍታ ጥሩዋን ነገር ቢያሳድጉላት አይሻልም ወይ?
ያው ታውቀው የለ፣ እዚህ ደግሞ ሁሉም ነገር ገደል ይዞት ነው የሚገባው። ትንጥየዋ ስህተትን መልካም ነገርን በሙሉ ይዛ ነው የምትገባው። እና አሁንም እንደዚህ በጣም የገነነውም መጥፎም ነገር ስለሆነ ነው እንጂ አሁን ብዙ ደስ ደስ የሚሉ፣ አፋቸው የሚጣፍጥ፣ በዛ ተወዳጅ ፕሮግራም ላይ ቀረቡ ደስ የሚሉ ተወዳጅ ህጻናት ቀርበዋል። ይሄ ግን ገኖ የወጣው negative የሆነ ነገር ወይም ልክ ያልሆነ ነገር ስለሆነ ነው። ሁሉም የራሱን ሀሳብ ጣል ሲያደርግ፣ ሁሉም የራሱን ብዕር ሲጽፍ፣ ሁሉም የራሱን ሀሳብ ትችት ሲያቀርብ ሲያቀርብ ነው የበለጠ ነገሩ እየገነነ የመጣውና።